አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።
ጤና ይስጥልኝ። ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። አነጋጋሪው የጋና ፕሬዝዳንታዊ ምርጫና የዓለምን ትኩረት እንደሳበ የቀጠለው የሶሪያም ወቅታዊ ሁኔታ ተካተውበታል። አብራችሁን ቆዩ። በላይ በቀለ ነኝ። በጋና ፕሬዝዳንታዊ ምርጫም የተቃዋሚ ፓርቲ መሪና የቀድሞ የሀገሪቱ ፕሬዝዳንት ጆን ማሃማ ማሸነፋቸው ተነገረ። የተቃዋሚ መሪው ዋነኛ ተቀናቃኛቸውን የጋና ምክትል ፕሬዝዳንት ማሃማዱ ባውሚያን በማሸነፍ ነው ድል የተቀዳጁት። ገዢው አዲሱ የአርበኞች ፓርቲ ኤንፒፒ በተቃዋሚዎቹ በሰፊ ልዩነት ሲሸነፍ ከ2 አስርት ዓመታት ወዲህ ያሁኑ ለመጀመሪያ ጊዜ ነው ተብሏል። ከ45% በታች ድምፅ በማግኘት ነው የተሸነፈው፣ 56 ለ41 በሆነ ልዩነት። ያለፉትን 8 ዓመታት ስልጣን ላይ የቆየው አዲሱ አርበኞች ፓርቲ ተወካይ እጩ ማማዱ ባውሚያን ሽንፈታቸውን በመቀበል ባለድሉን እንኳን ደስ አለው ብለዋል። በፕሬዝዳንት ናና አኩፎ አዶ የስልጣን ዘመን የከፋ የተባለ የኢኮኖሚ ቀውስና ከፍተኛ የዋጋ ግሽበት ያስተናገደችው የጋና ሕዝብ በአሁኑ ምርጫም ብሶቱን አሳይቷል ይላሉ በርካታ ተንታኞች። የ56 ለ41 የድምፅ ልዩነቱም ሕዝብ ለውጥ እንደፈለገም የሚያሳይ ነው ተብሏል። ከ2012 ጀምሮ ለ5 ዓመታት የጋና ፕሬዝዳንት የነበሩት መሃማ ሀገሪቱ ከተጋረጠባት የኢኮኖሚ ቀውስና ስር የሰደደ ሙስና የማውጣት ትልቅ ስራም ይጠብቃቸዋል የተባለው። አሜሪካም የሶሪያ አማጽያንን ወደ ስልጣን ለማምጣት ቀጥተኛ ተሳትፎ እንዳልነበራት ገለጸች። የአሜሪካ ብሔራዊ የጸጥታ ጉዳዮች አማካሪ ጄክ ሱሊቫን አሁን በሶሪያ የተፈጠረው የተሻለ ሁኔታ ለማምጣት መልካም ዕድል እንደሆነ ገልጠዋል። በሶሪያም ያለውን ሁኔታም ሀገራቸው በትኩረት እየተከታተለች መሆኗን ሱሊቫን ገልጸዋል። ከአባት ወደ ልጅ በመተላለፍ ለ50 ዓመታት ያገነገነው የበሽር አልአሳድ መንግሥት በመጨረሻም ሰንኮፉ ተነቅሎ ወደ ሞስኮ ተወርውሯል። አልአሳድና ቤተሰባቸው በሩሲያ ፕሬዝዳንት ቭላዲሚር ፑቲን ይሁንታም በይፋ ጥገኝነት ማግኘታቸው ሲነገር ደማስቆ ላይ ደስታና ፈንጠዝያው ዛሬም ቀጥሏል። ኤችቲኤስ የተባለው አማጺ ቡድን የአልአሳድን አገዛዝ ማስወገዱን ተከትሎ የቡድኑ መሪ አቡ መሐመድ አልጆላኒ ደማቅ አቀባበል ሲደረግላቸው በደማስቆ በመሬት ውስጥ በተገነባ ወህኒ ቤት ለዓመታት ታጉረው የቆዩ በሺዎች የሚቆጠሩ እስረኞች መለቀቃቸው ይነገራል። የሰብአዊ መብት ቡድኖች በአልአሳድ አገዛዝ በእስር ቤቶች በየቀኑ ግድያና ማሰቃየት በሰፊው ይፈጸም እንደነበር፣ አሁን እስረኞች በተለቀቁበት ወህኒ በየቀኑ ከ50 እስከ 100 ሰዎች እንደሚገደሉ ጠቅሰዋል። በሺር አልአሳድ ከተወገዱ ወዲህ በጥቂቱ እስከ 50 ሺህ እስረኞች መለቀቃቸው ሲታወቅ፣ ሆኖም ከ150 ሺህ በላይ ሰዎች ለእስር ከመዳረጋቸው አኳያም ቀሪ እስረኞች የት እንዳሉ ሊታወቅ ይገባል ብሏል ቡድኑ። አንድ ለሮይተርስ ዜና ወኪል ቃላቸውን የሰጡ የፖለቲካ ተንታኝ የአልአሳድ መንግስት ወህኒ ቤቶች የምድር ሲኦል ወይም ገሃነም ናቸው በማለት ይገልጿቸዋል። የሰዎች እልቂትና ስቃይ የሚፈጸምባቸው፣ ወደ ወህኒ ቤቶቹ የገባ እስረኛም በሕይወት ተርፎ ከወጣም ወይ አካሉ ጎድሏል አሊያም የስነ ልቦና ቀውስ ያጋጥመዋል ነው ያሉት ተንታኙ። አዲስ ይቋቋማል ተብሎ የሚጠበቀውን የሽግግር መንግስት እንዲመሩ ታዋቂው ፖለቲከኛ መሐመድ አልበሺር እንደሚመረጡ ዘገቦች አመልክተዋል። ሁሉንም የሀገሪቱ ማህበረሰብ ያማከለና የሀገሪቱን መልሶ ግንባታ፣ የሰብአዊ እንቅስቃሴና የጸጥታ ጥበቃን አቀናጅቶ የሚመራ ሽግግር መንግስት ሊመሰረት እንደሚገባም በርካቶች ያምናሉ። የሶሪያ ኢኮኖሚ ተከቶ የቆየ ከመሆኑና በርካቶች የተለያዩ ታጣቂ ቡድኖች ከመኖራቸው አኳያም በየደረጃው ያሉ ፈተናዎችን በአግባቡ ማለፍ ከአዲሱ ሽግግር መንግስት ይጠበቃል ይላሉ ታዛቢዎች። የውጭ ሀገራት እያሰሙ ያሉትን ቅሬታዎችና ጥርጣሬ ለማጥራትም የሶሪያ መሪዎች እስከ ቻሉት መንገድ ሊጓዙ የግድ ይላል። የአውሮፓ ህብረት ለምሳሌ መጪው የሶሪያ አመራር ተጨማሪ ብጥብጥ እንዲያስወግድ፣ ሰላማዊ ሰዎችን እንዲጠብቅ፣ ሰላማዊና አካታች የሽግግር ሂደት እንዲያከናውን ጠይቋል። ህብረቱ ዛሬ ባወጣው መግለጫም የሶሪያ ህዝብ ሀገሩን መልሶ ለመገንባት በሚያደርገው ጥረት ከጎኑ እንደሚቆም አረጋግጧል። የብሪታንያ መንግስት በበኩሉ ደማስቆን የተቆጣጠረው HTSን አማጺ ቡድን ከአሸባሪነት መዝገብ ለመፋቅ ሁኔታዎችን እያጠና መሆኑን ሲገልጽ፣ ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወታደሮቻቸውን ከሶሪያ ሊያስወጡ እንደሚችሉ ፍንጭ ሰጥተዋል። በሌላ ዜና የአሳድን ከስልጣን መወገድ ተከትሎ የተለያዩ ሀገሮች ለሶሪያ ዜጎች የሚሰጡትን ጥገኝነት ለጊዜው ሊያቆሙ እንደሆነ ተሰምቷል። ከመካከለኛው ምስራቅ በመቀጠል ከፍተኛ ቁጥር ያላቸው የሶሪያ ዜጎች መኖሪያ ናት የምትባለው ጀርመንና ስዊድን የተባለውን ውሳኔ እንደሚወስዱ ይፋ አድርገዋል። ምክንያቱን በግልጽ አላብራሩም። በጀርመን ከ1 ሚሊዮን በላይ የሶሪያ ተወላጆች መኖራቸው ሲነገር፣ በአሁኑ ወቅት ከሶሪያ ስደተኞች የቀረቡ ከ47 ሺህ በላይ የጥገኝነት ማመልከቻዎች ለጊዜው እንዲዘገዩ መደረጋቸው ታውቋል። በተመሳሳይ ፈረንሳይና ኦስትሪያም ከሶሪያ ስደተኞች የሚቀርቡ የጥገኝነት ጥያቄዎች አንቀበልም ወደሚል ውሳኔ እየደረሱ ናቸው ተብሏል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ መሪ ማርክ ሩት ባወጡት መግለጫ ደግሞ በሶሪያም ሰላማዊ የስልጣን ሽግግር እንደሚኖር ተስፋቸውን በመግለጽ የባሽር አልአሳድ ዋነኛ ደጋፊዎች ኢራንና ሩሲያ በሶሪያ ሕዝብ ላይ ለተፈጸመው ወንጀል ከአልአሳድ እኩል ተጠያቂ ናቸው ሲሉ ወንጅለዋል። የአውሮፓ ኮሚሽን ፕሬዝዳንት ኦርሱላ ቫንደርሌን በበኩላቸው የሶሪያ ሉዓላዊነትና አናሳዎችን መጠበቅ ትኩረት ሊያገኝ እንደሚገባ ገልጸዋል። በሌላም የሶሪያ ዜና እስራኤል በሶሪያ የኬሚካል ጦር መሳሪያዎችና የሚሳኤል ማከማቻዎች ላይ ድብደባ መፈጸሟ ታውቋል። ጥቃቱን የእስራኤል ውጭ ጉዳይ ሚኒስትር አረጋግጠውታል ነው የተባለው። የእስራኤል ታንኮችም በኃይል የተያዙ የጎላን ተራሮችን ከሶሪያም የሚለየው ነፃ ቀጠናን ከትላንት ሌሊት ጀምሮ መቆጣጠራቸውን አሶሺየትድ ፕሬስ ዘግቧል። እንደ አውሮፓውያኖቹ አቆጣጠር ከ1967 ጀምሮ የሶሪያን 2/3 የምዕራብ ጎላን ተራሮች እስራኤል ስትቆጣጠር፣ ሶስተኛውን የምስራቅ ጎላን በሶሪያ እጅ ይገኛል። በመካከላቸውም በ1981 ነፃ ቀጠና በመንግስታቱ ድርጅት መወሰኑ ይታወሳል። ይህ ሁሉ ሆኖ የሶሪያ መንግስት በእስራኤል እጅ ያሉ የጎላን ተራሮች እንዲመለሱለት በተደጋጋሚ ሲጠይቅ ቆይቷል። ይህ በእንዲህ እንዳለ የሶሪያ ጎረቤት የቱርክ ፕሬዝዳንት ራሲብ ጣይብ ኤርዶዋን አሳድ ሶሪያን ለፍርስራሽ ዳርገው ፈረጠጡ በማለት ወቅሰዋቸዋል። የሶሪያ የጨለማ ዘመን አብቅቶ ብርሃን ጀምሯል ያሉት ኤርዶዋን የሶሪያ ሕዝብ ተጠቃሚ የሚሆንበት የለውጥ ነፋስ መምጣቱን ጠቅሰዋል። ከ3 ሚሊዮን የሚልቁ የሶሪያ ስደተኞች መኖሪያ የሆነችው ቱርክ በሶሪያ የሚንቀሳቀሰውን የኩርድ አማጺ ቡድንን እንዲመቱላት ለሌላ ሚሊሻ ቡድኖች ድጋፍ ስታደርግ መቆየቷም ይነገራል። የደቡብ ኮሪያው ፕሬዝዳንት ከሀገር እንዳይወጡ ታገዱ። የአስቸኳይ ጊዜ ወታደራዊ ሕግ በመደንገጋቸው ምርመራ እየተካሄደባቸው ያሉት ፕሬዝዳንት ዩን ሱክ የል ከሀገር እንዳይወጡ የሀገሪቱ መሪዎች እገዳ ጥለውባቸዋል። ፕሬዝዳንቱ ድንገት ወታደራዊ ሕጉን ካወጡ በኋላም ከፓርላማ አባላትና በአጠቃላይ ከሕዝባቸው ከፍተኛ ተቃውሞ እንደተነሳባቸው ይታወቃል። የተቃውሞ መባባስ ስላሰጋቸውም ሕጉን ባወጡ በጥቂት ሰዓታት መልሰው ሽረውታል። ተከትሎም ከስልጣን እንዲወርዱ ግፊት ሲደረግ የቆየ ሲሆን ምርመራም እየተካሄደባቸው ነው።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።